الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ክፍል 6 የአርበዑን ኒሳኢያ ትምህርት ነው። الحديث 21 21ኛው ሐዲስ باب لا تجبر المرأة على الزواج ሴት ልጅ አግቢ ተብላ አትገደድም። ممن لا ترغب የማትፈልገውን ሰው فإن زوجها وليها ኃላፊዋ አባቷ ሊሆን ይችላል፣ ወንድሟ፣ ባሏ። فإن زوجها ቢድራት بغير إذنها ያለ ፈቃዷ فكرهت ذلك ይሄን ጋብቻ እሷ ብትጠላው فنكاحه የዳራት ኃላፊ ያሰረው ኒካህ مردود ውድቅ ነው፣ ተመላሽ ነው። ይሄን የሚያሳይ ሐዲስ የሰፈረበት ባብ ነው። عن ابن عباس رضي الله عنهما ከዓብዱላህ ብን ዓባስ አላህ መልካም ስራቸውን ይውደድላቸውና እንደተላለፈው أن جارية بكرا አንዲት ልጃገረድ የሆነች ሴት ልጅ أتت النبي صلى الله عليه وسلم ወደ ነቢ መጣች። فذكرت ጠቀሰች፣ أن أباها አባቷ زوجها وهي كارهة ሳትፈልግ እየጠላች እንደ ዳራት ለነቢዩ الصلاة والسلام ገለጸች። فخيرها النبي صلى الله عليه وسلم ነቢዩ الصلاة والسلام ምርጫ ሰጥቷት፣ ከፈለግሽ ካጸደቅሽው ትኖሪያለሽ፣ ካልፈለግሽ ኒካሑ ውድቅ ይሆናል አሏት። صحيح ሐዲቱ ሶሒህ ነው፣ ትክክለኛ ሐዲት ነው። أخرجه أبو داود وابن ماجه አቡ ዳውድና ኢብኑ ማጃህ رحمهم الله تعالى ዘግበውታል። ቡኻሪ በዘገቡት ተመሳሳይ ሐዲት ኸንሳ ቢንቱ ኺዳም የምትባል ሴት አባቷ ሳትፈልግ እንደዳራት ፈት እንደነበረች አግብታ የፈታች እንደነበረች ጋብቻውን እንደጠላችና ወደ ነቢዩ ሰላቱ ወሰላም መታ ስሞታ እንዳቀረበች ችግሯ እንደተናገረች ነቢዩ ሰላቱ ወሰላም ኒካሑን ውድቅ እንዳደረጉ የሚያሳይ ዘገባ ሰፍሯል ቡኻሪ ላይ። ባለቤቷ የኡሑድ ዘመቻ ላይ ተገድሎ ነበር። አባቷ ለማትፈልገው ሰው ድሯት ነበር። እሷ ደግሞ የልጇን አጎት ማግባት ትፈልግ ነበር፣ የባሏን ወንድም ማለት ነው። ወካነት ቱሪዱ ዓመ ወለዲሃ የሚል ዘገባ አለ። የልጇን አጎት ነበር የምትፈልገው፣ እሱን ነበር የምትወደው። አባቷ ደግሞ ለሌላ ሰው ዳራት። ነቢ ጋር ሄዳ ያለውን የሆነውን ነገረቻቸው። ይህን የነቢ ሰላቱ ወሰላም ማትፈልገውን ሰው ሳትፈልገው ሳትፈቅድ አባቷ የዳራትን ሰው ኒካህ ውድቅ አድርገው ትፈልገው ትወደው የነበረውን ለልጇ ይበጃል ያለችውን የልጇን አጎት እንድታገባ አድርገዋል። አነ ጃሪየተን ቢክረን አተት ነቢያ ልጃገረድ የሆነች ጃሪያ ወደ ነቢ መጣች። ጃሪያ ማለት ወጣት ሴት ማለት ነው። ቢክር ማለት ደግሞ ከወንድም ይሁን ከሴት አግብቶ የማያውቅ ማለት ነው። አግብቶ የማያውቅ ወንድም ይሁን ሴት ቢክር ይባላል። ብዙ ጊዜ የተለመደው ቢክር ለሴት ነው። ነገር ግን በአረብኛ ቢክር ማለት ማንኛውም ለመጀመሪያ ጊዜ የሚደረግ ነገር ማለት ነው። ከዚያ በፊት ተደርጎ ማይታወቅ ለመጀመሪያ ጊዜ የሚሆን ነገር ቢክር ይባላል። የመጀመሪያ የተወለደ ልጅም ቢክር ይባላል፣ ወንድም ይሁን ሴት። الفعلة التي لم يسبقها مثلها ማለት ነው በሉጋ ወይም በቋንቋ ከዚያ በፊት ተደርጎ ማይታወቅ ለመጀመሪያ ጊዜ የሚደረግ ነገር ቢክር ይባላል። ለመጀመሪያ የሚቀመስ እሸት ባኩራ ይባላል። الشاهد أن جارية بكرا አግብታ ማታውቅ ልጃገረድ የሆነች ወጣት ሴት ወደ ነቢዩ الصلاة والسلام መጣች። ከዛ በኋላ ችግሯን ለነቢዩ الصلاة والسلام ተናገረች። فذكرت أن أباها زوجها وهي كارهة ከመጥላቷ ጋር ሳትፈልግ አባቷ እንደዳራት ለነቢዩ الصلاة والسلام ተናገረች። ያለፈው ኪታብ ላይ የተንቢሃት ደርስ ላይ አባት ሕፃን ልጁን ለሷ ይበጃል ላለው አቻዋ ይሆናል ላለው ሰው ያለ ፈቃዷ መዳር እንደሚችል አሳልፈናል። ሕፃን ከሆነች መምረጥ ማትችል ከሆነ ኒካህ ታስሮ ሊቆይ ሕፃን ልጁን ያለ ፈቃዷ ያለ ምርጫዋ አባት ኒካህ ሊያስር ይችላል። ነገር ግን ለአቅመ ጋብቻ ደርሳ ወደ ባሏ ቤት በምትሄድበት ጊዜ አልፈለግም ካለች ኒካሑ ይቀራል፣ ማስገደድ አይችልም። ከዚህ ውጪ ለአካለ መጠን የደረሰች ሴት ልጁን አባት ማስገደድ ይችላል አይችልም? ያለ ፈቃዷ ኒካህ ማሰር ይችላል አይችልም? ኺላፍ አለበት። ሰይብ ከሆነች አግብታ ከፈታች ወይም ደግሞ ባሏ የሞተባት ከሆነች ከዚህ ፊት አግብታ የምታውቅ ከሆነ ያለ ፈቃዷ በግልጽ አዎ እሱን እፈልጋለሁ ዳሩኝ እስካላለች ድረስ ኒካሑ ትክክል አይሆንም። ሰይብና ቢክርን ነቢ ለይተዋል ዓለይሂ ሰላቱ ወሰላም። ልጃገረድ የሆነች ሴት ሳትጠየቅ አትዳርም፣ ሳትፈቅድ አትዳርም። ፈቃዷ ዝምታዋ ነው። ሰይብ የሆነች አግብታ የምታውቅ ሴት ደግሞ አዎ አጋቡኝ ሳትል በፊት ኒካህ አይታሰርም ብለዋል። ስለዚህ አግብታ የምታውቅ ሴት ልጁን አባትም ይሁን ወንድም፣ ሌሎች የሴት ልጅ ኃላፊ አዎ ዳሩኝ ብላ በግልጽ ሳትናገር የታሰረ ኒካህ ትክክል አይሆንም። ልጃገረድ ከሆነች ዝም ካለች ፈቅዳለች ማለት ነው። በተቃራኒው ዝምታዋ ማውገዝ መጥላት እንደሆነ የሚታወቅበት አዝማሚያ ሁኔታ ከሌለ ማለት ነው። ወላኪን የተወሰኑ የፊቅህ ሊቃውንት አግብታ የፈታች አግብታ የምታውቅ እስካልሆነች ድረስ አዋቂም ብትሆን ለአካለ መጠንም ብትደርስ ብክር እስከሆነች ድረስ አባት ያለ ፈቃዷ መዳር ይችላል የሚል አቋም አላቸው። ነገር ግን ተንቢሃት ላይ ኢብኑ ተይሚያን ሌሎችንም ዋቢ አድርገን እንደጠቀስነው ራጂሑና ትክክለኛው ሴት ልጅ አግብታ የፈታችም ይሁን አግብታ ማታውቅ ያለ ፈቃዷ ያለ ፍላጎቷ ኒካህ አይታሰርም። እዚህ ላይ ያለው ሐዲስም ይሄን በግልጽ ያሳያል። ፈዘከረት አነ አባሃ ዘወጀሃ ወሂየ ካሪሃ፣ ሳትፈልግ ያውም አባቷ ተብሎ ሐዲሱ ላይ እንደ ዳራት ነገረች። ፈኸየረሃ አነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ምርጫ ሰጥተዋት ከፈለገች ጋብቻው እንዲቀጥል እንዲጸድቅ፣ ካልሆነ እንዲቀር ማለት ነው። ትክክለኛውም ይሄ ነው። ወላጆች ሴት ልጆቻቸውን አስገድደው ሊድሩ አይገባም። ድርጊቱ ሐራም ይሆናል። እስላም የሁሉንም ሐቅ ይጠብቃል። ወላጆች ልጆቻቸው እንዲንከባከቧቸው ሐቃቸውን እንዲጠብቁላቸው እንዳዘዘው ሁሉ እንደዚሁ ወላጆች የልጆቻቸውን ሐቅ እንዲጠብቁ አዟል። ከሐቃቸው አንዱ የመረጡትን ሰው ማግባት ነው። ወንድ ልጃቸውን የማይፈልጋትን ሴት አግባ ብለው ማዘዝ እንደማይችሉት ሁሉ ሴት ልጃቸውንም ማትፈልገውን ወንድ ካላገባሽ ሲሉ ሊያስገድዱ አይገባም። የምትወደውን ልቧ የሚፈልገውን ሰው እንጂ እንድታገባ አትገደድም። አንዳንድ ወላጆች ይሳሳታል። ለልጄ ይበጃል ያሉትን ሰው ዝም ብለው ይጭኑባታል። ወይም ገንዘብ ስላለው አሊያ ደግሞ ክብር ስልጣን ስላለው አሊያ ደግሞ ዘመድ ስለሆነ ወይም ይጠቅመኛል ብለው ለራሳቸው ስለሚያስቡ አግብቼው በጋብቻ ተሳስረን ረዳቴ ደጋፊ ላድርገው ብለው አስቡ፣ አሊያ ደግሞ ለእሷ ይጠቅማል ብለው አሊያ ለሁለታችንም ይጠቅማል ብለው በሴት ልጃቸው ሕይወት ላይ የሚወስኑ የሚፈርዱ አሉ። የለውን አይገባም። ማማከር ያስፈልጋል። በነቢ ሐዲት መሰረት እንዲህ አይነት ሰው መጥቷል፣ ለጋብቻ ፈልጎሽ ምን ትያለሽ ትባላለች። ካወቀችው እሺ ካለች አልሐምዱሊላህ፣ ካልሆነ ላየው ፈልጋለሁ፣ ማጣራት ፈልጋለሁ፣ ላስብበት ካለች መብቷ ነው። የአባትነት መብቱን ተጠቅሞ አስገድዶ ተጭኖ ማንም ይሁን ማን ሴት ልጁን ሊድር አይገባም። ያለ ፈቃዷ ያለ ፍላጎቷ ልጃገረድ የሆነችን ሴት አባት መዳር ይችላል ያሉ ዑለሞችም የገደቡት በአባት ብቻ ነው። ከአባት ውጪ ወንድም፣ አጎት፣ የወንድም ልጆች አይችሉም። እንደዚሁ ደግሞ አባትም ቢሆን ያለ ፈቃዷ ያለ ፍላጎቷ ቢድራት ይሆናል ያሉት ኢዛ ዘወጀሃ ቢኩፍኢን ለሷ አቻም የሆነን ሰው፣ እሷን የሚመጥነን ሰው፣ እሷ ሷሊሓ ደግ ከሆነች ሷሊሕ ደግ የሆነን ሰው፣ ለሷ አያንስም የሚባልን ሰው ከዳራት ነው ጋብቻው ትክክል ይሆናል የተባለው። ነገር ግን የዳራት አካል ለሷ አቻም ይሆን ይሁን አቻም የማይሆን ይሁን ያለ ፍላጎቷ የትኛውንም ሰው የማግባት ግዴታ የለባትም። ኒካሁም የታሰረ እንደሆነ ትክክል አይሆንም። ወንዱም ቢሆን ያለ ፈቃዷ የታሰረለትን ኒካህ አግብቻለሁ ሊል አይገባም። ሊያስተካክል ይገባዋል፣ ሊያሳምን ይገባዋል። ከእሷ ጋር መኖር ከፈለገ እሷ ሳትፈልግ አባት አስገድዶ ስላሰረ ብቻ ኒካህ አለኝ ሊል አይችልም። ትዳር የልብ ፍላጎት መፈላለግ መዋደድ ሲኖርበት ነው ዘለቄታ የሚኖር የሚሰምር።
ይህ ካልሆነ ተገዶ ከሆነ በይሉኝታ ከሆነ ውስጥ ፍላጎት ሳይኖር የተገባበት ከሆነ የሚኖሩት የአካል ህይወት ብቻ ነው፣ በልባቸው አብሮ አይኖርም። ይህ ደግሞ ለፍቺ መብዛት ምክንያት ይሆናል። ለግጭትና ለጸብ መብዛት ምክንያት ይሆናል። ስለዚህ በላጩ መመካከር ነው። በወላጆች በቤተሰብ በኩል የመጣውን ሰው ወደ እሷ አድርሶ በእህቶቿ፣ በእናቷ፣ በአክስቶቿ በኩል እንዲደርሳት ተደርጎ ተመካክሮ ማጽደቅ ነው። እሷንም የጠየቃት ሰው ካለ ቤተሰቦቼን አናግሩ ብላ ወደ ወልየ አምሯ ወደ ኃላፊዋ መመለስ፣ በሹራ መወሰን። ያለ ፈቃዷ ከተዳረች በኋላ የኒካሑ ሁኔታ ለሁለት ይከፈላል። እሷ ካጸደቀችው እሺ ካለች ኒካሑ ትክክል ይሆናል። እሷ ግን አልፈልግም ብላ ከቀጠለች በአቋሟ ኒካሑ ውድቅ ይሆናል። ፈኒካሑሁ መርዱድ የተባለው ባቡ ላይ ለዚህ ነው። ሌላ ሐዲስ ላይ አንዲት ሴት ወደ ነቢ ዓለይሂ ሰላቱ ወሰላም መጥታ ያ ረሱለላህ አባቴ ለወንድሙ ልጅ ድሮኛል፣ የወንድሙ ልጅ ዘንድ ያለን ጉድለት ማሟያ ሊያደርገኝ ምናልባትም ሌላ ሴት ሊያገኝ ስለማይችል ማለት ፈልጋ ሊሆን ይችላል ስትላቸው ነቢ ሰለላሁ ዐለይሂ ወሰላም አባቷን ጠርተው ወቅሰዋል። ከዛ በኋላ ኒካሑ እንዲፈርስ እንደሌለ ማሳወቅ መናገር ሲፈልጉ አይ ያ ረሱላላህ ተው ይሁን፣ ሴት ልጅ የመረጠችውን ሰው የማግባት መብት እንዳላት ያልመረጠችውን ወንድ የማግባት ግዴታ እንደሌለባት እንዲታወቅ ፈልጌ ነው ብላለች። ለራሷ ብቻ ሳይሆን ለሴቶችም ጥቅም ለሴቶችም መብት ጭምር ተጨንቃና አስባ ነው ነቢ ጋር ሰላቱ ወሰላም የመጣችው። ስለዚህ ካጸደቀችው እሷ መጀመሪያ ሲታሰር ፈቃደኛ ባትሆንም ከባሏ ጋር ኒካ ከታሰረለት ወንድ ጋር ሳትገናኝ በፊት ጉዳዩን አምና ከተቀበለች እሺ ካለች እሺ ብላ ካጸደቀች ኒካሑ ይጸድቃል። መቀበሏ ነው ሸርጡ የሚሆነው። አባት አስሮ ካሳወቃት ካጸደቀችው መልካም፣ ከመለሰችው ካላጸደቀችው ኒካሑ ትክክል አይሆንም። እንደገና ከምትፈልገው ወንድ ጋር የታሰረ ኒካህ ነው ሊያኖር ህጋዊ ሊሆን የሚችለው። ሰሓቦች ሪድዋኑላሂ ዐለይሂም ወንዱም ሴቱም ትልቁም ትንሹም ችግር ሲገጥማቸው ወደ ነቢ ነበር ዓለይሂ ሰላቱ ወሰላም የሚሄዱት የሸሪዓ የዲን ጉዳይ ሲሆን فاسألوا أهل الذكر إن كنتم لا تعلمون ተብሏል። የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ተብሏል። ችግር ሲገጥመን በእኛ ከእውቀት የሚበልጥ ሰው ጋር ሄደን ነው መፍትሄ መፈለግ ያለብን። ችግር በገጠመን ቁጥር ሸሪዓ ምን ይላል ሳንል የግል እርምጃ ከመውሰድ ልንታቀብ ይገባናል። ሸሪዓ የሚያዘን ከሆነ እናደርጋለን፣ የሚከለክለን ከሆነ እንከለከላለን። ሙስልምነት በድሎትና በምቾት ጊዜ ብቻ አይደለም መጠበቅ ያለበት። በችግርም በድሎትም ጊዜ ሙስሊም ሙስሊም ነው፣ መስመሩን አይለቅ። ደስታ ከመስመር አይወጣውም፣ ስቃይ መከራም ሐዘንም ከመስመር አይወጣውም። የትኛውም ሁኔታ ላይ ቢሆን ሸሪዓ የሚፈቅደውን ተከትሎ ለመሄድ ጥረት ያደርጋል። አባቴ ያለ ፍላጎቴ ድሮኛል ብለው ራሳቸውን ለማጥፋት የሚሞክሩ አሉ። ሀገር ጥለው የሚወጡ አሉ። ከዛ በኋላ የሰው አውሬ ተኩላ ተቀብሏቸው ዱንያ አኼራቸውን ያበላሻል። ይህ ከሚሆን እንደዚህ አይነት ችግሮች ሲገጥሙ በአቅራቢያችን ያሉ አቅል ያላቸው ተሰሚነት ያላቸው አባትን ሊያሳምኑ የሚችሉ በሸሪዓ እንደማይቻል ሊነግሩ የሚችሉ ሰዎችን አማክሮ ለችግር መፍትሄ መፈለግ። አንደኛው ሐዲስ عن أم مبشر أن النبي صلى الله عليه وسلم خطب امرأة البراء። عن أم مبشر ከኡሙ ሙበሽር በተላለፈ ሐዲስ أن النبي صلى الله عليه وسلم ነቢዩ خطب امرأة البراء بن معرور የአልበራእ ብን ማዕሩርን ባለቤት ነቢዩ ሰላቱ ወሰላም ለጋብቻ አጩ። فقالت አለቻቸው إني شرطت لزوجي ለባሌ እንደ ሸርጥ አስቀምጬለታለሁ፣ ቃል ገብቼለታለሁ፣ በአንዳንድ ዘገባዎች ምዬለታለሁ፣ ألا أتزوج بعده ከሱ በኋላ ሌላም ወንድ ላላገባ ብዬ የሚል መልስ ሰጠቻቸው። فقال ነቢዩ ሰላቱ ወሰላም አሉ إن هذا لا يصلح ይህ አይበጅም፣ አይሆንም፣ ደግ አይደለም አሉ። حسن ሐዲሱ ሐሰን ነው፣ ሰሒሕ ነው፣ ማስረጃ ሊሆን የሚችል ነው። أخرجه الطبراني في المعجم الكبير والصغير። ኢማሙ ጠበራኒ በእነዚህ የሐዲስ ክታቦቻቸው ላይ አስፍረውታል። የሐዲቱ ርዕስ باب لا يصلح أن تشترط المرأة لزوجها ألا تتزوج بعد موته የሚል ነው። ሴት ልጅ ባሏ ከሞተ በኋላ ላላገባ ብላ ለባሏ ሸርጥ ማስቀመጥ፣ ቃል መግባት ተገቢ እንዳልሆነ የሚያሳይ ሐዲስን የያዘ ባብ ነዋል። ሐዲሱን ያስተላለፉት ሴት ኡሙ በሽር ናቸው። ታዋቂ የመዲና የአንሷር ሴት ናቸው። የመጀመሪያ ባላቸው አልበራ ኢብኑ ማዕሩር ነው። ከበራ ኢብኑ ማዕሩር በሞት ሲለዩ ነቢዩ ሰላቱ ወሰላም ለጋብቻ ጠየቋቸው። ለራሳቸው ሳይሆን ለዘይድ ብኑ ሐሪታ። የጉዲፈቻ ስርዓት ከመከልከሉ በፊት ዘይድ ብኑ ሙሐመድ ይባል ለነበረው ማለት ነው። እንደ ልጃቸው ይቆጠር የነበረ ሶሓቢ ነው። ለእሱ ነው የጠየቋት። ብዙ ጊዜ ነቢዩ ሰላቱ ወሰላም እንዲህ አይነት ነገር ላይ ተሳትፎ ያደርጋል። የተለያዩ ሶሓቦችን ለመዳር በራሳቸው ሄደው ጠይቀዋል። ጁለይቢብ የሚባል አቅመ ደካማ ሰው ነበረ በነቢይ ዘመን። ነቢዩ ሰላቱ ወሰላም አገባህ እንዴ ብለው ሲጠይቁት አላገባሁም፣ ደግሞ እኔን ማን ይድራል ሲላቸው እኔ እድርሃለሁ ብለውት ከአንሷር ሴቶች መሃል አንዷን አስበው ወላጆቿ ጋር ሄደው ሁለቱም ባሉበት ሶስቱም ባሉበት ደርሰው የመጡበትን ሓጃ ሲናገሩ አለል ዐይኒ ወራስ ብለዋቸው በጣም ደስ እያለን ነው እንጂ መንደሮት ይሄኔ አይ ለራሴ አይደለም የሚል መልስ ሲሰጧቸው ታዲያ ለማን ነው ብለው ጠየቁ። አባትየው ለጁለይቢብ ነው የሚል መልስ ሰጥተውታል። ይሄኔ አይ እስቲ እናቷን ላማክረው እናትን ገብቶ ሲያማክር በጭራሽ ፀጉሬ ይላጥ አለችው። ለጁለይቢብማ አልድርም ሐልቃ ዐቅራ። ይሄኔ አላህ ተባረከ ወተዓላ አቅልን ኢማንን የሰጣት ነብዩ ሰለላሁ ዐለይሂ ወሰለም ለጁለይቢብ ያስቧት በኢማን የተሞላች የታሰበችው ሴት ልጅ ከጓዳ ነበረችና أترداني على رسول الله صلى الله عليه وسلم ነቢይ የፈለጉትን ነገር አይሆንም ትላላችሁ እንዴ? ስጡኝ ለነቢይ፣ እሳቸው እንደፈለጉ ያደርጉኝ፣ አላህ አይጥለኝም የሚል መልስ ሰጥታለች። ተሳክቶ ለጁለይቢብ ረዲየላሁ ዐንሁ ድረዋታል። ከዛ በኋላ አላህ ሆይ የርዝቅን ዝናብ አዝንብባቸው፣ ህይወታቸውን ገር በገር ምቹ አድርገው ብለው ዱዓ አድርገዋል። ብዙም ሳይቆይ ሙሽራ እያለ ለጂሃድ ጥሪ ሲደረግ ወጥተው እዛው ሞተዋል። ከዛ በኋላ ስንትና ስንት ሰሓቦች የነቢይን ዱዓ ለማግኘት እሷን ለማግባት ተሽቀዳድመዋል። አሻሂድ በተለያዩ አጋጣሚዎች ሰሓቦቻቸው በሽምግልና ሰዎች ጋር ሄደዋል። መዲና ማህበረሰብ ውስጥ ያላገባ ሰው እንዳይኖር ጥረት ያደርጉ ነበር። የሆነች ሴት ባሏ ሞተ፣ አሊያ ደግሞ ተፋታች፣ አሊያ ደግሞ ባሏ ጥሏት ሄደ ከተባለ ሰሓቦች ያላገቡ ካሉ እንዲያገቡ ያደርጋሉ። ራሳቸውም ከአንድ በላይ ያገቡበት ምክንያት ይሄ ነው። ኸጠበ ኢምራአት አልበራ የበራአን የቀድሞ ባሏን ስም በመጥራት የበራአን ባለቤት ነቢይ ጠየቁ የተባለው ለራሳቸው አይደለም፣ ለዘይድ ብኑ ሐሪታን። ይሄኔ ለነቢዩ ሰላቱ ወሰላም إني شرطت لزوجي ألا أتزوج بعده አለቻቸው። ቀዝቀዝ ስትልባቸው ምነው ጠላሽው እንዴ አሏት። አይ ጠልቼው አይደለም፣ እንዴት ጠለዋለሁ? እሱ ካንተ ጋር ያለው ቀረቤታ የሚታወቅ ነው። ዘይድ ብኑ ሙሐመድ ነበር የሚባለውና ኋላ ላይ የጉድፈቻ ህግን አላህ ሲከለክል ነው ዘይድ ብኑ ሐሪታ የተባለ። ነብዩ ሰለላሁ ዐለይሂ ወሰለም የሰጠቻቸውን መልስ አልተቀበሉም። إني شرطت لزوجي ألا أتزوج بعده፣ እሱ ከሞተ በኋላ እንዳላገባ ሸርጥ አስገብቶኛል፣ ሸርጥ አስቀምጧል። እሺ ብዬዋለሁ፣ ቃል ገብቻለሁ። አንዳንድ ዘገባዎች ላይ ቡኻሪ አታሪኽ ላይ እንደዘገቡት ምያለሁ ባለቻቸው ጊዜ إن هذا لا يصلح ብለዋል። ይሄ አይሆንም ብለዋል። ኺጥባ ማለት ኻው በከስራ ተነበው ማጨት ማለት ነው። ሴትን ለትዳር መጠየቅ ማለት ነው። አንዳንዴ ራሷ ትጠየቃለች፣ በሳል ከሆነች፣ በተለይ አግብታ የፈታች ከሆነች ፊትና አይከሰትም ከተባለ፣ ሌላ ጊዜ ደግሞ ኃላፊዋ ይጠየቃል። የተለመደውም አብዛኛውን ጊዜ የሚደረገውም ይሄ ነው። ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁህ፣ አኽላቁን ዲኑን የምትወዱት ወንድ ጋብቻን ፈልጎ ወደ እናንተ ከመጣ የሴት ልጅ ኃላፊዎች ሆይ ዳሩት ነው የሚለው። ስለዚህ ኃላፊ ካላት ኃላፊዋን ማናገር፣ ኃላፊ ከሌላት ወይም በቅርበት በቀላሉ ማይገኝ ከሆነ፣ እሷ በሳል ሴት ከሆነች መጠየቁ ብቻ ፈተና ውስጥ ይጥላል ካልተባለ ቢጠቆም ችግር የለም። በላጩ ግን በጓደኞች በኩል በቤተሰብ በኩል መልእክት እንዲደርሳት ማድረግ ነው። ሁለቱም ተደርጓል። በሰሓቦች ዘመን በነቢይ ዘመን ሐዲስ ላይ ፍቅህ ላይ እንደሚታወቀው ነቢይ ቀጥታ ራሷን ሴት ልጅንም ጠይቀዋል። በሌሎች በኩል እንዲጠየቅም አድርገዋል። ራሳቸው እንኳ ሲያገቡ ቀጥታ የጠየቁበት ሁኔታ አለ። መሀል ላይ ሰው አስገብተው ሽምግልና ያላኩበት ሁኔታ አለ። አንዳንዴ ሴትን ልከዋል፣ ሌላ ጊዜ ወንድን ልከዋል። ሐያ የሚያስፈልገው ጉዳይ ስለሆነ አላገባም ስትል የጠቀሰችው ምክንያት ለባሏ ካንተ ከተለየሁ በኋላ ላላገባ ብላ የገባችው ቃል ነው እንቅፋት የሆነባት። ይህ ተገቢ እንዳልሆነ ነቢይ ተናግረዋል። የህይወት ጉዞ አንድ ባል አንድ ወንድ ስለሞተ መቆም የለበትም። ይህ ብዙ ሰዎች ዘንድ ያለ ስህተት። ከሱ በኋላ ሌላ ወንድ አላገባም፣ ከሷ በኋላ ሌላ ሴት አላገባም የሚሉበት ዲናቸውን የሚጎዱበት ራሳቸውን የሚጎዱበት ሁኔታ አልፎ አልፎ ይከሰታል። ቀሪ ህይወታቸውን በሙሉ በሐዘን የሚያሳልፉ ማለት ነው። ሸሪዓ ለሁሉም ነገር ገደብን ልክን አበጅቷል። ባሏ ሞቶ ከሆነ የተለያዩት 4 ወር ከ10 ቀን፣ ተፋተው ከሆነ 3 ጊዜ ሐይድ አይታ እስክትጠራ ወይም 3 ወር እስኪሞላ ድረስ ሐይድ ማታይ ከሆነ ገደብ ተቀምጧል። ከዛ በኋላ ህይወት መቀጠል አለበት። ትዳር ዓላማው ብዙ ነው። ሷሊሕ ልጆችን መውለድ፣ ራስን ከሐራም መጠበቅ፣ አብሮ በጋራ ተጋግዞ መኖር፣ ኢላ ገይሪ ዛሊክ ዓላማዎች አሉት። ያለ ትዳር መኖር ከባድ ነው። በተለይ ባለንበት ዘመን ፈተና ነው፣ ሙሲባ ነው። ኢዛ ነብዩ ሰለላሁ ዐለይሂ ወሰለም ኢነ ሀዛ ላ የስሉሕ፣ ይሄ አይበጅም፣ ትክክል አይደለም፣ ጥሩ አይደለም። ተበቱልን ከልክለዋል። ከጋብቻ ርቆ አላገባም ብሎ መኖርን ከልክለዋል። የጋብቻ ስሜት እንዳይኖረን ልናደርግ ነበረ ነብዩ ሰለላሁ ዐለይሂ ወሰለም ተበቱልን ባይከለክሉ ብሏል። ከሰሐቦች መሃል አንዱ ላ ረህባንየተ ፊል ኢስላም፣ እስልምና ምንኩስና የለም ተብሏል። ነቢያት ሁሉ አግብተዋል። ዒሳ ላይ የሕያ ላይ ኺላፉ እንዳለ ሆኖ ካንተ በፊት ምንም አይነት ነቢይ ያላክንም ሚስትን ልጅን ዘርን ብናደርግለት እንጂ ቢኖረው እንጂ ብሏል። የሰው ልጅ ሲሞት ስራ ሁሉ ይቋረጣል። ወለድ ሷሊሕ ደግ የሆነ አላህ የሚፈራ ልጅ ወልዶ ተክቶ የሄደ ሰው ሲቀር ተብሏል። የወለድናቸው ልጆች በሰገዱት ሶላት፣ በጾሙት ጾም፣ ባደረጉት ዚክርና ዱዓ፣ በቀሩት ቁርአን ልክ አጅር እናገኛለን። ልጅ የሌለው ሰው ዱንያ ላይ ብቻ ሳይሆን አኼራም ላይ ሊጎዳ ይችላል ማለት ነው። የሚያገኘው አጅር ሊቀንስበት ይችላል ማለት ነው። የተንቢሃት ትምህርት ላይ እንደጠቀስነው ጋብቻ ሀብትም ጭምር ነው። አቡበክር ስዲቅ፣ ዑመር፣ ዑስማን፣ ዓብዱላህ ብን መስዑድ ሌሎችም ሀብትን በጋብቻ ፈልጉት ብላ ርዝቅን ስለሚያሰፋ ህይወትን ስለሚያረጋጋ ነው። ጋብቻን አላህ ሰከን ብሎታል፣ መረጋጋት ብሎታል። ከዚህ በመነሳት ከደጋ ቀደምቶች ውስጥ አንዱ ከህይወት የቀረው አንድ ቀን እንኳ ቢሆን አገባ ነበር ብለዋል። አላህ ዘንድ ተባረከ ወተዓላ ላጤ ተብዬ መመዝገብ አልፈለግም ብላ። ላጤ የሆነ ሰው ላይ ብዙ ጊዜ ሸይጣን ስለሚጫወት አላሁመ ኢላ ነቢ ባስቀመጡት ምክር መሰረት የቻለ ያግባ፣ ያልቻለ ይጹም፣ አይኑን ሰብር ያደርግለታል፣ ብልቱን ከሐራም ይጠብቅለታል ያሉትን መድኃኒት የሚጠቀም ሰው፣ ሸሪዓን የሚያከብር ሰው፣ ሐያ ካለው ሰው ጋር የሚውል 24 ሰዓት ጊዜውን በመልካም ነገር የሚያሳልፍ ሰው ተወሰነ መልኩ ከእንደዚህ አይነቱ መኻጥር ሊድን ይችላል። ሊዛ ባል ከሞተ በኋላ አላገባም ብሎ ከትዳር ርቆ መቆየት ማይወደድ ተግባር ነው። በተለይ አሁን ባለንበት ዘመን ሐያ በጠፋበት ዘመን ሴቶች ከሴቶች ጋር ወንዶች ከወንዶች ጋር ሲገናኙ ስለ አልጋ ስለ ተቃራኒ ጾታ ብቻ በሚያወሩበት ዘመን፣ አረ ከዚህ ሁሉ አልፎ ሴት ከወንድ ጋር ሁሉ ያለ ሐያ ስለ ተቃራኒ ጾታ ግንኙነት የሚያወሩበት ዘመን ላይ ሲሆን ጋብቻ ግድም ካልሆነ ካልተሳካ ሐያ ከሌላቸው ሰዎች መራቅ፣ ያለን ክፍት ጊዜ ሁሉ ቁርአን በመቅራት፣ ቁርአን በመሐፈዝ፣ ዒልም በመማር፣ የተቸገሩ ሰዎችን በመርዳት፣ ሱና ሶላቶችን በመስገድ፣ ሱና ጾሞችን በማብዛት ማሳለፍ፣ ሐያ አደብ ከሌላቸው ሰዎች መራቅ ያስፈልጋል።
23ኛው ሐዲስ باب تحريم سؤال المرأة زوجها الطلاق أو الخلع من غير سبب የሚል። تحريم سؤال المرأة ሴት ልጅ መጠየቅ ሐራም እንደሚሆንባት፣ زوجها الطلاق ባሏን ፍቺ መጠየቅ፣ أو الخلع አሊያ ደግሞ ገንዘብ ሰጥቼህ ነካሔን አውርድልኝ ማለቷ ሐራም እንደሚሆን፣ من غير سبب ያለ ምክንያት ከሆነ ይሄን የሚያሳይ ሐዲስን የያዘ ባብ ነው። 23ኛው ሐዲስ عن ثوبان قال قال رسول الله صلى الله عليه وسلم፣ ተውባን አላህ መልካም ስራቸውን ይውደድላቸውና ነቢዩ ብለዋል አሉ። أيما امرأة የተኛዋም ሴት سألت زوجها الطلاق ባሏን ፍቺ የጠየቀች እንደሆነ في غير ما بأس፣ في በሉት ቃ ይላል መሰለኝ፣ في غير ما بأس ምንም አይነት ፍቺን ለመጠየቅ የሚያበቃ ችግር ሳይኖርባት፣ من غير ما بأس በአንዳንድ ዘገባ فحرام عليها፣ فحرام በራና በሚም መሃል አልፍ አስገቡ ከሌለው፣ فحرام عليها እሷ ላይ ሐራም ነው እርም ነው፣ رائحة الجنة የጀነትን ሽታ ማግኘት፣ የጀነትን ሽታ አታገኝም አይደለም ጀነት ልትገባ ይቅርና ያለ ምክንያት ባሏን ፍቺ የጠየቀች ሴት። صحيح ሐዲቱ ሶሒህ ነው፣ ትክክለኛ ሐዲት ነው። رواه أصحاب السنن የነቢዩ ሰላቱ ወሰላም ሐዲቶችን በመዘገብ أصحاب السنن በመባል የሚታወቁ እነ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጀህ ዘግበውታል። ሐዲቱን ያስተላለፉት ተውባን ናቸው። ታዋቂው የነቢዩ ሰላቱ ወሰላም ባልደረባ፣ የነቢዩ ሰላቱ ወሰላም ኻድም፣ የነቢዩ ሰላቱ ወሰላም መውላ ከባርነት ነፃ አውጥተው ሑር ያደረጉት ሰው ተውባን ኢብኑ ቡጅደድ ይባላል። አቡ ዓብዲላህ ወይም አቡ ዓብዲራሕማን ይባላል። ሒጃዝ መካ አካባቢ ላይ ተማርኮ እየተሸጠ ነቢዩ ሰላቱ ወሰላም አግኝተው ገዝተውታል። መንገድ ውስጥም መንገድ ላይ የሚሆኑ ሀገር ውስጥ ያሉ ይኻድሟቸው ከነቢ አብረው ይጓዙ እንደነበረ ተነግሯል። በርካታ ሐዲቶችን ከነቢ ሰላቱ ወሰላም አስተላልፈዋል። ሶሪያ አካባቢ ይኖሩ እንደነበረና እዛው 54ኛው ዓመተ ሂጅራ ላይ እንደሞቱ ተነግሯል። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ተውባን ካስተላለፏቸው ሐዲቶች በአንዱ ላይ ነቢ ብለዋል። አዩማ እምረአትን ሰአለት ዘውጀሃ ጠላቀ የተኛዋም ሴት ትልቅም ትሁን ትንሽ፣ አዋቂም ትሁን አላዋቂ፣ ሀብታምም ትሁን ደሃ፣ ሰአለት ዘውጀሃ መጀመሪያ ፈቅዳ ተስማምታ ያገባችውን ባል አጠላቅ ፍቺን የጠየቀች እንደሆነ في غير ما بأس ምንም ለፍቺ የሚያበቃ ችግር ሳይኖርባት ጀዛዋ ምን ይሆናል? ፈሐራሙን ዐለይሃ እሷ ላይ ሐራም ነው፣ ክልክል ነው። ራኢሐቱል ጀነቲ የጀነት ሽታ አታገኘማ። في غير ما بأስ ማለት ባእስ ማለት ችግር ማለት ነው። ከበድ ያለ ፍቺን ለመጠየቅ የሚያበቃ ችግር ሳይኖርባት ማለት ነው እንጂ ጥቃቅን ችግሮች ሊኖሩ ይችላል። ትንንሽ ችግር በገጠማት ቁጥር ሴት ልጅ ፍቺ መጠየቅ አትችልም። ከባባድ ችግር ከገጠማት እሳ ትችላለች ማለት ነው። ለዚህ ነው ሐዲቱ ላይ في غير ما بأس من غير ما بأስ ከበድ ያለ ለፍቺ የሚያበቃ ችግር ሳይኖር ፍቺን ከጠየቀች የጀነትን ሽታ አታገኝም ከተባለ ፍቺ ለመጠየቅ የሚያበቃ ከበድ ያለ ችግር ከገጠማት እንደሚቻል በመፍሁም ያሳያል ማለት ነው። ሰሓቦችም አድርገዋል። በበቂ ምክንያት ከባላቸው ጋር መቀጠል ስላልቻሉ ፍቺን ጠይቀዋል። ባለቤቷን እንደማትወድ ውስጧ ላይ ለሱ ምንም አይነት ውዴታ ፍላጎት እንደሌላት አኽላቅና ዲን ላይ ግን ምንም እንከን እንደሌለበት ነገራቸው እንግዲያውስ የሰጠሽን ማህር መለሰሽለት ይፍታሽ ብላ ጠርተውት ማህሯን ተቀበላት፣ አንድ ፍቺ ፍታት ብላ ነብዩ ሰለላሁ ዐለይሂ ወሰለም ሳትወድ በግድ ከማትፈልገው ሰው ጋር እንድትኖር አላስገደዱም። ባእስ አለ፣ ችግር አለ ማለት ነው። ሌላ ጊዜ ደግሞ ወደ ቀድሞ ባሏ መመለስ ስለፈለገች ብቻ የባሏን ክብር የሚነካን ነገር ተናግራ ባለቤቴ ግንኙነት ማድረግ አይችልም እንዲህ እንዲህ ብላ ለነብዩ ሰለላሁ ዐለይሂ ወሰለም ወደ ቀድሞ ባሌ ልመለስ ስትላቸው አይሆንም ብላ እሱም መጥቶ ግንኙነት ማድረግ እንደሚችል ልጅ እንደወለደ ሁሉ ተናግረዋል። ስለዚህ ምክንያት ሲኖር ፍቺ ይቻላል፣ ሸሪያም ይፈቅዳል፣ ፍትህም ነው። ከማይፈልጉት ሰው ጋር ጉዳት በሚያስከትል መልኩ መኖር አይቻልም። እዛ ደረጃ ያልደረሰን ጥቃቅን ምክንያትን ይዞ ትዳር ማፍረስ አይቻልም። አይ ተብሎ የተደረገ እንደሆነ ጀዛው ከባድ ነው። ፈሐራሙን ዐለይሃ ራኢሐቱል ጀና፣ እሷ ላይ ሐራም ነው፣ ለእሷ የተከለከለ ነው የጀነት ሽታ። ይሄ በወዒድ መልኩ በሙባለጋ መልኩ የተሰጠ ምላሽ ወይም የተቀመጠ ህግ ነው። ሴት ልጅ በጣም ልትጠነቀቅ ይገባታል ያለ ምክንያት ፍቺ መጠየቅን። አይ ብላ ይሄን ያደረገች እንደሆነ መዘዙ የከፋ ነው። ምንሰግደው፣ ምንጾመው፣ አላህን ብቻ የምናመልከው፣ ዘካ የምናወጣው ጀነት ልንገባ ነው። ይሄን ያሳጣታል። ፍቺን መጠየቅ የጀነትን ሽታ እስከ መነፈግ ድረስ ለምን ደረሰ የተባለ እንደሆነ ፍቺ ህይወትን ስለሚያናጋ፣ ብዙ ሰው ስለሚጎዳ፣ የፈታውን አካል ብቻ ሳይሆን የተፈታቸውንም ጭምር፣ ከዙሪያቸው ያሉ ሰዎችንም ጭምር፣ ልጆችንም ጭምር፣ ማህበረሰቡንም ጭምር ስለሚጎዳ ማግባት የሚፈልጉ ሁሉ የሚፋቱ ሰዎችን ባዩ ቁጥር እየሰጉ ከትዳር ወደ ኋላ ይላል። ያገቡት ምን ተጠቀሙ፣ ያገቡት የት ደረሱ ይላል። አግቡ ሲባል በየጊዜው የሚፈርሱ ትዳሮችን ከማየታቸው የመጣ። ወከዛሊክ ያለ ምክንያት ለቤቱ ታማኝ ሆኖ እየተጋ እየለፋ ያኖር ይመራ የነበረ ወንድ ያለ ምክንያት ባለቤቱ ፍታኝ ብለው ትዳሩን ሲያጣ ወደ ቀጣይ ትዳር መግባትም ይከብደዋል፣ ይፈራል። ቀጣዩም ህይወቴ እንደዚህ እንዳይሆን ይላል። ያለ ምክንያት ፍቺ የጠየቀች ሴትም አትታመንም ሌላ ቦታ። አንዳንዴ ሸይጣን አሳስቷቸው፣ ሌላ ጊዜ አላዋቂ የሆነ ሰው በመሃላቸው ገብቶ የተሻለ ኖሮ አኖርሻለሁ ብሎ ወይም እሱን ወይም እሷን መጉዳት የሚፈልግ ሰው። ወከዛሊክ ልጆች ካሉ በተለይ ጉዳቱ ለልጆችም ይተርፋል። ልጆች ከወላጆቻቸው ጋር በሁለት ወላጆቻቸው መሃል ሆነው ሲያድጉና ተለያይተው ሲያድጉ በፍጹም አንድ አይደለም አስተዳደጋቸው፣ ስነ ልቦናቸው። ስለዚህ የትኛውም ሴት ወደ ፍቺ ከመሄዷ በፊት እነዚህ ነገሮችን በሙሉ ቆም ብላ ልታስብ ይገባታል። ቤት ውስጥ ካሉት ችግሮች አንፃር ሊሆን ይችላል ፍቺ የምትጠይቀው። ከፍቺው በኋላ ችግሩ ሊባባስ ይችላል። ለወላጆቿም ጭምር ጭንቀትና ስጋት ነው። የትኛውም ቤት ከችግር አይጠራም። ያሉ ችግሮችን ለመቀነስ፣ ለማቅለል፣ ለመፍታት መሞከር ነው። አላህ ዘንድ ተባረከ ወተዓላ የተፈቀደ ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው ተብሏል። ወኢን ካነ ፊ ሰነድ አልሐዲስ መቃል አብገዱ ልሐላሊ ኢለላሂ ጠላቁ፣ ሐላል ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው ተብሏል፣ ጉዳቱ የበዛ ስለሆነ። በተቃራኒው ደግሞ ኢብሊስ ዘንድ በጣም ተወዳጅ ነገር ቢኖር ፍቺ ነው። ኢማም ሙስሊም ሌሎችም በዘገቡት ሐዲስ ኢብሊስ ማለዳ ላይ ተነስቶ ባህር ላይ መረቡን ይዘረጋል፣ ድንኳኑን ይተክላል። ከዛ በኋላ ሰራተኞቹን በተለያየ አቅጣጫ ያሰማራል፣ ይልካል። የተለያዩ ጥፋቶችን አስጠፍተው የሰው ልጆችን አሳስተው ወንጀል አሰርተው ሪፖርት ይዘው ይመለሳል። አንዱ መጥቶ እገሌ ሰው እንዲገድል አደረኩት ይላል። ሌላኛው ሰው እንዲመታ አደረኩት፣ ሌላኛው እንዲሰርቅ አደረኩት። የተለያዩ የሰሯቸው ሰዎችን ለጥፋት የጋበዙባቸው ሁኔታዎችን ሪፖርት ሲያደርጉ ምንም አላረክም፣ ምንም አላረክም፣ ምንም አልሰራህም፣ ይሄ ትንሽ ነው ያለ ይመልሳቸዋል። በዚህ መሃል አንዱ መጥቶ እኔ ባልና ሚስት አፋታው ሲለው አንተ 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 ነህ ጀግና እንደሚለው አቅርቦ እንደሚታቀፈው ሶሒህ ሐዲስ ላይ ተነግሯል። ለምንድን ነው ይሄ የሆነው? ትዳር ሲናጋ፣ ትዳር ሲፈርስ ቅድም የተባሉ ወንጀሎች ሁሉ ሊከሰቱ ስለሚችሉ ትዳሩ የፈረሰበት ወንድ፣ ትዳሯ የፈረሰባት ሴት በብስጭት ሰውን ሊበድሉ፣ ሶላት ሁሉ ሊያዘገዩ፣ አልፎም ሊተዉ፣ ከሰው ጋር ሊጣሉ፣ የሰው ነፍስ ሁሉ ሊያጠፉ የሚችሉበት ሁኔታ ሊከተለው ይችላል። ዝሙት ላይ ሁሉ ሊወድቁ ይችላሉ። ከጋብቻ ወጥተው ቀጣይ ጋብቻ ሳይሳካላቸው ሲቀር ኢማን ከሌለ ሐያ ከሌለ ሐራም ላይ ሊወድቁ ይችላል። ስለዚህ ሌሎች የኢብሊስ ሰራተኞች ላቀረቧቸው ለዘረዘሯቸው የጥፋት አይነቶች ሁሉ ይሄ በር ሊከፍት ይችላል፣ ወደዛ ሊወስድ ይችላልና ጥቃቅኖችን ብዙ ወንጀሎችን ከማሰራት አንዴ ትልቅ የወንጀል በር ከፍቶ በዛ በር ገብቶ ሁሉንም ወንጀል እንዲሰራ የሚያደርግን ጥፋት እንዲያጠፋ ማድረጉ ሸይጣንን ኢብሊስን ያስደስታል። ወላኪን አላህ ተባረከ ወተዓላ ሐኪም ነው፣ ጥበበኛ ነው። ሸሪዓ ጥበብ ላይ የተመሰረተ ፍትህ ላይ የተመሰረተ ዲን ነው። ሚን ገይሪ ማ ባእሲን ፈሐራሙን ዐለይሃ ነው የተባለ። ያለ በቂ ምክንያት ከጠየቀች የጀነት ሽታ ሐራም ይሆናል ነው የተባለ። በቂ ምክንያት ካለሳ አብሮ መቀጠሉ ከመለያየቱ የሚበልጥ ወይም ተመሳሳይ የሆነ ጉዳት ካለው ይህኔ እንደ አማራጭ እንደ መፍትሄ መለያየትን ፍቺ መጠየቅን መጠቀም ይቻላል። የጀነትን ሽታ አላህ ተባረከ ወተዓላ ሐራም ያደርግባታል የተባለው ምን ማለት ነው የተፈለገው? ቀጥታ ጀነት ከሚገቡት አትሆንም። ሙሕሲኖች አላህን ተባረከ ወተዓላ የፈሩ የባል ሐቅ የጠበቁ ሴቶች ቀጥ ብለው ጀነት ይገባሉ። ጀነት ከመግባታቸው ከብዙ ዓመታት በፊት ሽታው ይደርሳል ተብሏል። ሽቷን እያሸተቱ ቀጥታ ሸተት ብለው ጀነት ይገባሉ ሙሕሲኖች። ከነሱ አትሆንም ማለት ነው የተፈለገበት። ወንጀል ነው፣ ትቀጣለች፣ ትዘገያለች፣ ትንገላታለች ማለት ነው የተፈለገበት ተብሏል። አይ አይደለም፣ ፈጽሞ ጀነት አትገባም ማለት ነው ተብሏል። እና አልቃሪ እንደጠቀሱት ደግሞ እንደው በሌላ መልካም ስራዋ ጀነት እንኳ ብትገባ የጀነትን ሽታ እያሸተቱ የመደሰቱን ማዕረግ ትነፈጋለች ማለት ነው የተፈለገበት ብሏል። ሶስቱም ተብሏል። በሌላ መልካም ስራዋ ጀነት ብትገባ ሌላ ጀነት እንድትገባ የሚያደርግ ከልካይ እንኳ ባይኖርና ብትገባ ጀነት ውስጥ ያለውን መልካም ሽታ መዓዛ አታገኝም። የማሽተትን እድል ትነፈጋለች ማለት ነው የተፈለገበት። ፈጽሞ ጀነት አትገባም ማለት ነው የተፈለገበት። ተህዲድ ነው፣ ዛቻ ነው፣ ማስፈራሪያ ነው። በተለያዩ ወንጀሎች ይሄን ያደረገ ጀነት አይገባም ተብሏል። ነቢ እንዳሉት ብለን እናልፋለን። አይ አይደለም፣ ቀድመው ቀጥታ ከሚገቡት አትሆንም፣ በስራዋ ተቀጥታ ዘግይታ ትገባለች ማለት ነው የተፈለገው ተብሏል። ሐዲሱ ሁሉንም ሊያስተናግድ ይችላል። ነቢ ሰለላሁ ዐለይሂ ወሰለም በምንም አልገደቡም። በጥቅሉ ነው የጀነትን ሽታ አታገኝም ያሉትና ሐዲሱ ሊፈራ መልእክቱ ሊከበር ያለ ምክንያት ፍቺን ከመጠየቅ ጥንቃቄ ሊደረግ ይገባል። ጋብቻ ከእድለኝነት ከደስታ ምልክቶች መሃል አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም አራት ነገሮች የእድለኝነት የደስታ ምልክት ናቸው ብለዋል። ሰፊ ቤት፣ ጥሩ መጓጓዣ፣ ጥሩ ጎረቤት፣ ሷሊሕና ደግ የሆነ የትዳር አጋር ብለዋል። ታዲያ ሷሊሕ ደግ የሆነ የትዳር አጋር ከማግኘት ጋር ሚን ገይሪ ማ ባእስ በቂ የሚባል ለጋብቻ መፍረስ ምክንያት የሚሆን ባእስ ችግር ሳይኖር ፍቺን መጠየቅ ደስታን ማደፍረስ፣ የሰውን ህይወት ማበላሸት። ስለዚህ ጀዛው ምን ይሆናል? ተመሳሳይ በሆነ መልኩ የአዱንያን የአኼራን ህይወት ደስታ ማጣት ይሆናል ማለት ነው። አልጀዛው ሚን ጂንሲል ዐመል ተብሏል። እዚህ ዱንያ ላይ ሰላማዊ ንጹህ የሆነ ሰው ህይወት ማደፍረስ የአኼራን ንጹህ ህይወት ሰላማዊ ህይወትን ማጣትን ያስከትላል። ዲን አልእስላም የፍትህ ዲን ነው። መከልከል የሌለበትን አይከለክልም። መወገድ ያለበትን መወገድ የለበትም አይል። ስለዚህ ሙጥለቀን ሙሉ በሙሉ አንዳንድ የክርስትና እምነቶች ላይ እንዳለው ፍቺ አልተከለከለም። በተቃራኒው ደግሞ ግዴለሾች እንደሚያደርጉት ዛሬ ያገባህ ነገ ፍታ ምንም ችግር የለውም አልተባለም። ፍቺ ክልክል የሚሆንበት አጋጣሚ አለ፣ ሐራም የሚሆንበት፣ የሚወደድበት አጋጣሚ አለ፣ የሚጠላበት አጋጣሚ አለ፣ ሐላል የሚሆንበት አጋጣሚ አለ። አሕካሙል ኸምሳ የሚባል አለ ሸሪዓ፣ ሐላል፣ ሐራም፣ ዋጅብ፣ ሱና፣ ሙስተሐብ። ከዚህ ፊት የድሩሰል ሙሂማ ክታብ ላይ ተብራርቷል። እነዚህ አምስት የዲን እስላም ብይኖች ህግጋቶች ኒካህ ላይ ተግባራዊ ይሆናል። ፍቺ ሐራም ሊሆን ይችላል፣ ዋጅብ ሊሆን ይችላል። ሶላት ማሰግድ ከሆነ፣ ሂጃብ ማታረግ ከሆነ፣ የመጣን ወንድ ሁሉ የምታስተናግድ ከሆነ ሸሪዓ በማይፈቅደው መልኩ ከእንዲህ አይነት ሴት ጋር መኖር አይቻልም። ባሏ በተቃራኒው ሶላት ማይሰግድ ከሆነ፣ ከየትኛውም ሴት ጋር እንደፈለገ የሚሆን ከሆነ፣ ልጆቹም የሚያበላሽ ጸባይ ካለው ካልተመለሰ እንዲህ አይነቱን ፍቺ መጠየቅ ዋጅብ ይሆናል። ሶላት የሚሰግድ ከሆነ፣ የሚስቱን ሐቅ የሚጠብቅ ከሆነ፣ የቤቱን ሐቅ የሚጠብቅ ከሆነ፣ የአኽላቅ ችግር ከሌለበት፣ የዲን ችግር ከሌለበት፣ የሚስቱን ሙሉ ሐቅ የሚጠብቅ ከሆነ ይህን የፍቺ መጠየቁ ሐራም ይሆናል። ስለዚህ እስላም የፍትህ ዲን ነው። መቼ መጠየቅ ይቻላል፣ መቼ መጠየቅ አይቻልም። መጠየቅ ያለብን ሰዓት ላይ ካልጠየቅን ወንጀለኛ እንሆናለን። መጠየቅ የሌለብን ሰዓት ላይ ከጠየቅንም ያለ ምክንያት ወንጀለኛ መሆንን ያስከትላል። ጌታ በስፋት ማየት ነው ነገሮች። ሙሉ በሙሉ ፍቺን እንደሚከለክሉ አንዴ ከተጋቡ ኸላስ ተሳስረዋል በሞት እንጂ መለያየት አይቻልም እንደሚሉ ሃይማኖቶችም አይደለም እስላም። ጋብቻን መጫወቻ እንደሚያደርጉ መንገድ ላይ ተገናኝተው አንድ ቀን አድረው እንደሚፋቱ ሰዎችም አያደርግም እስላም። ጋብቻ የተቀደሰ የተከበረ ውል ነው። ሰዎች ሊሳሱለት አጥሩን ሊጠብቁት ይገባል። ሐዲሱ ላይ ሚን ገይሪ ማ ባእሲን ሲባል ተለቅ ያሉ ችግሮች ሳይኖሩ ለማለት እንጂ ጥቃቅን ችግር አይኖርም ማለት አይደለም። የነቢ ቤት እንኳ ከጥቃቅን ችግሮች አልጠራም። ባለቤቶቻቸው ሲያኮርፏቸው ያውቁ ነበር። ነብዩ ሰለላሁ ዐለይሂ ወሰለም አይሻ ሆይ በእኔ ደስተኛ የሆንሽበትና የተከፋሽበትን ጊዜ አውቃለሁ ሲሉ በምን አወክ ብለዋል አይሻ ረዲየላሁ ዐንሃ። ውስጥሽ ደስተኛ ሲሆን እኔ ላይ ቅሬታ ሳይኖርሽ ስትሚ ወረቢ ሙሐመድ በሙሐመድ ጌታ ይሆንብኝ ያለሽ ነው የምትሚው። እኔ ላይ ቅር ያለሽ ነገር ሲኖር ደግሞ ወረቢ ኢብራሂም ነው የምትይው፣ በኢብራሂም ጌታ ይሆንብኝ ነው የምትይው። አዎን ያ ረሱላላህ ምንም ቅር ቢለኝ ብርቅ እንኳ ስሞትን እንጂ መርቀው ልቤ አይርቅም ብለዋል። በማዕና ሐዲስ ደስተኛ ስትሆኝና ገድባ ስትቆጭ አውቃለሁ ብለዋል። ስለዚህ አንዳንዴ የነቢ ባለቤቶች ሁሉ የሚቆጡበት ሁኔታ ነው። ሶሐቦችም ላይ ይሄው ነው። ዓሊ ብን አቢ ጣሊብ መስጂድ ሄደው ተኝተዋል። ቁም ያ አባ ቱራብ ብለዋቸው ነቢ ሰለላሁ ዐለይሂ ወሰለም ቤት ሲሄዱ ልጃቸው ፋጢማ ቤት ሲሄዱ ዓሊን አጧቸው። የት ሄደ ሲሉ ትንሽ ተቀይመን ነበር ወጣ ብለዋል። ዓሊ ረዲየላሁ ዐንሁ መስጂድ ሄደው ተኝተዋል አፈር ላይ። ኢዳ በሶሐቦች ዘመን በነቢ ቤት እንዲህ ነገር ከተከሰተ ከዛ በኋላ ያሉ ሰዎች ዘንድ፣ አላዋቂዎች ዘንድ፣ ስሜት ሸይጣን ሊያሸንፋቸው የሚችል ሰዎች ዘንድ በብዛት ሊከሰት ይችላል። የመከሰት እድሉ ሰፊ ነው። ይበልጥ አላህን በፈራን ይበልጥ ስሜትን ባሸነፈን ቁጥር ቤታችን ሰላም ይሆናል። የአላህ ፍራቻ በቀነሰ ስሜታችንን ባመለከን ቁጥር ደግሞ ቤቱ ሰላም ያጣል። ስለዚህ ባልና ሚስት አብረው እስከኖሩ ድረስ ችግሮች፣ ግጭቶች፣ አለመግባባቶች፣ ቅሬታዎች ሊኖሩ ይችላሉ። ማባባስ ሳይሆን ማርገብ፣ ማቀዝቀዝ፣ ጸባይን ማወቅ ነው። አቡ ደርዳ የሚባሉ ሶሓቢ ለኡሙ ደርዳ ለባለቤታቸው እኔ ስቆጣ አረጋግኝ፣ አንቺ ስትቆጪ አረጋጋሻለሁ፣ በዚህ መልኩ ነው አብረን መቀጠል የምንችለው ብለዋል። ከላም ዐዚም ጅደን። ዛሬ ላይ በዚህ ዙሪያ የሚጽፉ የሚተነትኑ ሰዎች አሉ። ከነሱ በፊት የረሱል ሰሓቦች ተናግረውታል። ነቢ ራሳቸው ተናግረው ስትቆጪ አውቃለሁ በኢብራሂም ጌታ ብለሽ ነው የምትሚው፣ ከኔ ጋር ቅሬታ ሳይኖርሽና ደስ ሲልሽ በሙሐመድ ጌታ ነው የምትይው። የባለቤታቸውን ስሜት ያነቡ ነበር። እሷም በበኩሏ የነቢያን ሰለላሁ ዐለይሂ ወሰለም ስሜት ፍላጎት ትጠብቅ ነበር። አይሻ ከውጭ ሲገቡ ግርግዳውን በመጋረጃ ሸፍነው ነበር። ነቢ ሲገቡ በርጋ ቆመው አልገባም አሉ። ነቢ ምን አጠፋሁኝ? ወደ አላህ ወደ አንቱ እመለሳለሁ። ምንድነው ጥፋቴ? ለምን አይገቡም ብላ ይሄ ግርግዳ ላይ የተሰቀለው ምንድነው? ግርግዳው ላይ የተሰቀለው መጋረጃ ላይ ያለውን ምስል የሰሩ ሰዎች አላህ ዘንድ እንደሚቀጡ አታውቅም እንዴ? በላ ያ ረሱላላህ ለአንቱ ደስ እንዲሎት ብዬ ነው የሰቀልኩት። አወርደዋል። ወደ አውርደው ቆራርጠው ትራስ ሰርተውበታል። መስቀሉን የተከለከለው የሚረገጥ ከሆነ ከታች የሚደረግ ከሆነ ችግር የለውም ተብሎ የሚወዱትን ምግብ ይሰሩ ነበር። እንደምትወድ አውቄ እንዲያረኩልህ ይሉ ነበር። ስለዚህ ባል የሚስቱን ፍላጎት ካወቀ ለማሟላት ጥረት ካደረገ፣ ሚስት የባሏን ፍላጎት የሚወደውን ዝንባሌውን ካወቀች ያን ካረገች፣ የሚጠላውን አውቃ የሚጠላውን ነገር ካልነካች፣ የምትጠላውን ካልነካ በሰላም መኖር ይቻላል። አንዳንዴ ሰላም የሚያደፈርሱ ነገሮች ቢኖሩ እንኳ ጸቡ አይከርም። ሸይጣን ነገሩን አያባብሰው። አደብ ከሌለ፣ ዒልም ከሌለ፣ ኢማን ከሌለ ቤቱ ጀሀነም ይሆናል፣ እስር ቤት ይሆናል። ባል ከቤት ሲገባ ከውጭ ሲገባ ቢስሚላህ ካለ፣ አሰላሙ አለይኩም ካለ አብሮት መግባት ይፈልግ የነበረው የሸይጣኖች መሪ መለስ ብሎ ተመለሱ፣ ዛሬ መግቢያ የለም ይላቸዋል። አብረውት ሊያባሉ ቤቱን ሊያቀጣጥሉ የመጡ ሸይጣኖች ይመለሳሉ። ሲገባ ግን ቢስሚላህ ካላለ፣ ሰላም አለይኩም ካላለ የሸይጣኖች መሪ ከኋላው የነበረው ኑ ዛሬ ማደሪያ አለ ይላቸዋል። ማደሪያ ያገኙ ማለት ነው። ምግብ ሲቀርብ ቢስሚላህ ካላለ እራትም አለ ይላል። አልጋ ላይ ሲወጣ ሲተኛ ቢስሚላህ ካላለ ብርድ ልብስም አልጋም ጭምር አለ ይላል። አልፎ ሁሉ ባለቤቱን ሲገናኝ ይጋራዋል ሁሉ ተብሏል። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين። አላህን ከማስታወስ አላህን ትእዛዙን ከማክበር የዘነጋ ቸላ ያለ ሸይጣንን መድብለታለን፣ እሱ ይቆራኛል ከሱ ጋር አይለቀውም ተብሎ ሲበላ አብሮት ይበላል፣ ሲተኛ አብሮት ይተኛል፣ ሲገባ አብሮት ይገባል። ሌሊት ላይ መነሳት ሲፈልግ ገና ነው ተኛ ይለዋል። ኢዛ አብዛኞቹ ቤቶች ሰላም የሚያጡበት አንዱ ምክንያት ይህ ነው። ከዚክር መራቅ፣ አላህን ተባረከ ወተዓላ መርሳት፣ ራስ ወዳድነት። ሴት ሁሉንም እሷ የምትፈልገውን ነገር ካላገኘው ካለች፣ ወንዱም ሁሉንም እሱ የሚፈልገውን ካላገኘው ካለ፣ ሴት ልጅ ትንንሽ የምትጠላቸው ነገሮች እንኳ ጭራሽ ባሏ ጋር እንዳይኖሩ፣ ወንዱም ሚስቱ ጋር ምንም ትንንሽ እንኳ እሱ የሚጠላቸው ነገሮች እሷ ጋር እንዳይኖሩ ሙሉ መላይካ እንድትሆን እንዲሆን ከፈለጉ አይቻልም። ዱንያ ላይ የለም እንደዚህ ነገር፣ አኼራ ላይ ነው ያለው። ከእንከን ከጉድለት የጠራ ህይወት መኖር የሚቻለው አኼራ ላይ ብቻ ነው። ዱንያ በስም ደረጃ እንኳ ዱንያ የተባለችው ርካሿ ማለት፣ ዝቅተኛዋ ማለት፣ ቅርቢቱ ማለት፣ ጠፊቱ ማለት፣ ከማል ያለው ሙሉነት ያለው ራሓ ያለው ጀነት ላይ ነው። ادخلوها بسلام آمنين ونزعنا ما في صدورهم من غل لا يسمعون فيها لغوا ولا تأثيما። ጀነት ላይ ጫጫታ አይሰሙም፣ ስድብ አይሰሙም፣ ውሸታም መባባልን አይሰሙም፣ አይወነጃጀሉም የተባሉት የጀነት ሰዎች ብቻ ናቸው። አማ ዱንያ ላይ ይሄ ሁሉ አለ ማለት ነው። በተቃራኒው ለግው ውድቅ ቃል ይሰማል። ለሱ ብላ ለፍታ ደክማ ከሰል በከሰል ሆና ሰርታ ያመጣቸውን ምግብ ትንሽ ረስታ ጨው ስለጎደለ ወይም ጨው ስለበዛበት የቀኑን ሙሉ ልፋቷን ከንቱ የሚያደርግ ንግግር ሊናገር ይችላል። ይሄ ነው የስመዑነ ፊሃ ለግወን። ዱንያ ላይ ውድቅ ቃል ይሰማል፣ ተክዚብ ይሰማል። ያላደረገችውን አላደረግኩም ስትል ውሸትሽን ነው አድርገሻል፣ ያላረገውን አላረኩም ሲል ውሸትን ነው አድርገሃል መባባል አለ ማለት ነው ዱንያ ላይ፣ ጀነት ላይ ከሌለ። ኢዳ መቋቋም፣ መሶበር፣ መታገስ፣ አንዳንዱን ችሎ ማሳለፍ፣ አንዳንዱን ተነጋግሮ ለመፍታት መሞከር፣ አንዳንዱን በመልካም ጎኑ በመልካም ጎኗ መካስ ያስፈልጋል። በተለይ ሴት ልጅ መሶበር አለባት፣ መታገስ አለባት። ፍቺ 40% የሆነባቸው አካባቢዎች ሀገሮች አሉ። ምንድን ነው ምክንያቱ? አለመቻል ነው፣ አለመታገስ። ትዳርን እንደ ጀነት አድርጎ መሳል ነው። ትዳር ጀነት አይደለም፣ ትርፍም ኪሳራም ያለበት፣ ደስታም ሀዘንም ያለበት። ሰው ከራሱ ጋር እንኳ ይጣላል። ከወለደችው እናቱ ጋር ሊጣላ ይችላል፣ ሀያ አደብ ከሌለው። ከእህቶቹ ጋር ከወንድሞቹ ጋር ይጣላል። ከእሷ ባዕድ ከሆነ ራሱን የቻለ አስተዳደግ ባህል ባህሪ ከነበረው ወንድ ጋር ነው በኒካ የተሳሰረችው። ከ30 ከ40 ዓመት በኋላ ከ28 ከ30 ዓመት በኋላ ነው የገባችው። አብራው ጠብታ አብራው በልታ ካደገችው ወንድሟ ጋር እህቶቿ ጋር የምትጣላ ከነበረ ከእሷ አጅነቢ ከነበረ ኒካህ መሕረሟ ካደረገው የራሱ የሆነ አበላል፣ የራሱ የሆነ አስተኛኘት፣ የራሱ የሆነ አነጋገር ባህል ካለው ወንድ ጋር ነው የተጋባቸውና ልዩነት ሊኖር ይችላል። ያን ልዩነት ማወቅ ማክበር፣ ሲጣሉ መቻቻል፣ መነጋገር ያስፈልጋል። ባል የፈለገውን ቢናገር ሚስት ዝም ማለት አለባት። ሚስት የምትሆነውም ይሄኔ ነው። ከባል እኩል መልስ ከተሰጣጠች የለም አይሆን። ሴት ልጅ ባሏ ሲያናግራት እያንዳንዱ ነገር መልስ መስጠት አሁን ላይ የመጣ በሽታ ነው። በዚህ ደረጃ አሁን ባለው ደረጃ አንዳንድ ነገሮች መነጋገር መልስ መሰጣጠት ሊኖር ይችላል። ባል በተናገረ ቁጥር መልስ መስጠት ጎረቤት እስኪበጠበጥ ድረስ፣ እቃዎች እስኪሰባበሩ ድረስ፣ እሷም እሱም ፍልጥ እስኪያነሱ ድረስ መድረስ ሐቂቃ አሁን ላይ ይሄ የህንድ ፊልም የምን ፊልም ጅህልና ያመጣው መዘዝ በግላቸው የሚጣሉት የሚባሉት አንሶ ልጆች ፊት ሁሉ አረ እንግዳ ባለበት ሁሉ የሚያጉረመርሙ ይኖራል። ይሄ ሐቂቃ የዓቅል ማነስ ነው። ከእውቀት ከኢማን በፊት አስሉ ግጭቱ መረባበሹ ሊኖር ይችላል። አልፎ አልፎ ሲበዛ ሚስት ትንሽ መልስ ልትሰጥ ትችላለች፣ በአደብ በስርዓት ከራሷ ግፍን በደልን ለማስወገድ። ነገር ግን አንድ ባንድ በተናገረ ቁጥር ለመልስ መዘጋጀት ምናልባትም ለነገር ቀድሞ መዘጋጀት አሁን ላይ የመጣ ሙሲባ ነው፣ በላ ነው ሐቂቃ። በቁጣ ሰዓት መልስ ለመስጠት ያለውን ተመሳስሎበት ሊሆን ይችላል፣ ውጪ ተበሳጭቶ ሊሆን ይችላል። በላ መቻል አለባት ለቤቷ ስትል፣ ለህይወቷ ለልጆቿ ስትል። ይሄ ብዙ ችግሮችን ያቀላል ሐቂቃ። ተጸጽቶ ተቆጭቶ ድንበር ባለፈ ንግግሩ ይቅርታ ሊጠይቅ ይችላል። ከጊዜ በኋላ ጸባዩ ሊቀየር ይችላል። ጸባዩ የሚያባብሰው ነገሩ የሚያበላሸው እኩል መልስ መሰጣጠት ነው። የሆነ ነገር ባለ ቁጥር ፍታኝ፣ ወደ ቤት የወሰደኝ፣ እንዲህ ልታደርገኝ ነው እንዲህ ያመጣኸኝ ማለት ነው። ለምክር ለፈትዋ ከሚደውሉ 70% ሐቂቃ ይሄ ነው የጋብቻ ጉዳይ። በተጋቡ በ3 ሳምንታቸው፣ በ2 ወራቸው፣ በ1 ዓመታቸው፣ አረ ማታ ተጋብተው ጠዋት ሁሉ ሊጋቡ አንድ ቀን ሁለት ቀን ሲቀራቸው ሁሉ ገና ሳይጋቡ አብረው መኖር ሳይጀምሩ የትዳር ህይወት ሙሽኪላ ችግር በዝቷል። የሆነበት ምክንያት ከሸሪዓ ስለራቀን፣ የዱንያን ጠፊነት የትዳርን ህይወት ምንነት ስላላወቀን፣ ሰዎች ህይወታቸው ፊልምና ድራማ ስለሆነ የውሸት የፊልምና ድራማ ህይወት እያዩ እሱን መኖር ይፈልጋሉ። አራያችን ነቢ ናቸው ሰለላሁ ዐለይሂ ወሰለም። በሁሉም ነገር ሙስሊም ልንሆን ችግር ሲገጥመን ልንታገስ፣ የግል አቋምን ይዞ እርምጃ ከመውሰድ በፊት ሸሪዓ ምን ይላል? አንድ ሁለት ሶስት ጊዜ ስላስቀየማት ብቻ ፍቺ የምጠይቅ በአግባብ ሊሆን ይችላል። አንዳንዴ ያስቀየማት በጥፋቷ ሊሆን ይችላል። ይቅርታ አጥፍቻለሁ፣ ደስ እስካላለህ ድረስ፣ ይቅር እስካላልከኝ ድረስ አልበላም አልተኛም ልትል ነው የሚገባው። በሐዲቱ መሰረት ጥሩ ሴት ማለት ባሏ ሲከፋ እሷም አስከፍታው ይሆን እሱ አጥፍቶ ሲከፋ እጁን ይዛ ይቅር እስካላልከኝና እስካልተደሰትከ ድረስ ምግብም አልቀምስም እንቅልፍም አልተኛም ምትል ሴት ናት ምርጥ ሴት ማለት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ላይ ግን አጥፍታም ቢሆን አጥፍቶባትም ቢሆን ነው። አብሮ እስካሉ ድረስ ዋጋ መክፈል ነው፣ ራስን ዝቅ ማድረግ። 40 60 70 ዓመት አብረው የኖሩ አያቶቻችን እናቶቻችን አሉ። ብዙ ጊዜ የከረረ ጸብ ውስጥ ገብተን አናውቅም ይላሉ። ለምን? የባለቤቴን ጸባይ ስለማውቅ ቢናገር ቢናገር የፈለገውን ቢል ዝም ነው የምለው። አንዳንዴ ውሃ ቀድቼ እሰጠዋለሁ ይላል። ውሃውን ሰጥቼው ጠጥቶ ሲረጋጋ ምንም ሳልናገር መልሶ ይቅርታ ይላል። ትልቅነት ማለት ነው፣ የተማሩ መሆን ማለት ነው። አማ ባሏ በተለያዩ ምክንያቶች ቱግ ብሎ በተናገረ ቁጥር እኩል መልስ መስጠት ቤቷን በራሷ እጅ ነው የምታፈርሰው፣ ልጆቿን ለአደጋ የምታጋልጥ። አሁን ላይ ዲን አላቸው የሚባሉ ሁሉ ሳይቀሩ በዚህ ነገር እየተፈተኑ ሊሆን አይገባም። በተማርሽ ባወቅሽ ቁጥር ይበልጥ ከወንዱ የተሻለ ካልተማረው ካልቀራው ኢማን ዒልም ከሌለው ወንድ የተሻለ ጀግንነት ጥንካሬ ሊኖርሽ ይገባል። አዋቂነትን በተግባር ማሳየት፣ በስነ ምግባር ማሳየት። ባሌ ጃሂል ነው አያውቅም፣ ከጃሂሎች ጋር ነው የሚውለው፣ ብዙ የጃሂል ስራ ሊሰራ የጃሂል ንግግር ሊናገር ይችላል። ቁርአን ደግሞ وأعرض عن الجاهلين ጃሂሎችን ቸላ በላቸው ብሎኛል ልትል ነው የሚገባ። ሰው ምንም መጥፎ ቢሆን አብዝተው ጥሩ በሆኑለት ቁጥር መጥፎነቱ ይቀንሳል፣ ወደ ጥሩነት ይቀየራል። መጥፎ ነህና እኔም መጥፎ ሆነብሃለሁ ከተባለ የለም አይሆንም፣ አብሮ መኖር አይቻልም። ትዳር መስጠት መቀበል መተው ነው፣ መቻቻል ነው። የአላህ ሐቅ እስካልተነካ ድረስ ሰላት ከሰገደ ስገጂ ካለ ከፈቀደ፣ ሂጃብ ከፈቀደ፣ ከአጅነቢ ወንድ ጋር ተቀላቅለሽ ቁጭ በይ ካላል፣ ከወላጆችሽ ጋር ከዘመዶችሽ ጋር ያለሽን ግንኙነት አቁሚ ካላል፣ እሱ ጋር ጥቃቅን ክፍተቶች ስላሉ ቤቴን አፈርሳለሁ አይባል።